السلام عليكم ورحمة الله وبركاته። ድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ብዝዝት ይበልልኝ ማለት ነው። ሰላማችሁ ይብዛ። ዛሬ በሶስት ነገሮች መጥቻለሁ ማለት ነው። በነ ሀይሚ፣ በኖላዊ ድራማ እንዲሁም ደግሞ በምሳሌ ድራማ ማለት ነው። እነዚህ ሶስት እንትኖች እከታተላቸዋለሁኝ እና ሀይሚን ግን አልከታተላቸውም። ያልከታተላም ስላችሁ በአጭሩ ትንሽ ቆረጥ ተደርጎ እምኪን እንጂ ሙሉ subscribe ኣቸውን አላውቅም ሀቂቃ ማለት ነው። ነገር ግን ያው ተቆርጦ ምናምን ነገር ስለሚመጣልኝ አየዋለሁ። የተቆረጠ ነገር ደስ ይለኛል። ሙሉ እንኳን ብዙም አልከታተላቸውም። አለኩልሃል መጀመሪያ የምጀምረው ከነ ሀይሚ ይሆናል ማለት ነው። ወይኔ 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 ወይኔ፣ ሀይሚ እጇን ቆረጠች፣ ሀይሚ እጇን ቆረጠች። እውነትሽ ነው፣ እውነትሽ ነው። አይበቲ እዚህ ጋ social media፣ ይሄ የ social media ነው በነገራችን ላይ ማለት ነው። እኔም ለ YouTube ብዬ ነው የምሰራው፣ እነሱም ለ YouTube ብለው ነው የሚሰሩት። እኛም ቢሳካልን እንደነሱ አይነቱን ስራ መስራት ልንፈልግ እንችላለን። ግማሾቻችን ማለት ነው። ቦታ አልመቻችልን ብሎ፣ ወቅት አልመቻችልን ብሎ፣ እንደነሱ አመቻች ቦታ ስለሌለ፣ እንደነሱ የሚያምርዬ ካሜራው ቤቶች ምናምን ነገሮች ስለሌለ ነው እንጂ ጊዜ ቢሰጠን እኛም ከነሱ በላይ ያሳምረን ልንሰራ እንችላለን ማለት ነው። አለኩልሃል ብሩክ ቤት ሄዳ ምግብ አዘጋጅተው ምናምን ነገር እጇን ቆረጠች ምናምን። እውነትሽ ነው፣ እጅሽን ቆረጥሽ። እንደው ቢላሊክ እንኳን እንደዚህ በቀልድ ማለት ነው። የምርም ብቆርጪው ምንም አይመስልሽም። ምክንያቱም በሚሊዮን ነው የሚከፈልሽ። በ1 ሚሊዮን በ2 ሚሊዮን እናንተ እኮ የምትጫወቱት። እኛ እንኳን እኛ በወር ምንም 5 ሳንቲም እንኳን ያላገኘ ነው የእናንተን ቪዲዮ ይዘን መተን እንበጠረቃለን ማለት ነው። እና እንኳን የውሸት አይደለም የእውነት ብትቆረጥም ምንም አይደለም፣ ምንም አይደለም። ከምታገኘው ብር አንጻር ምንም አይደለም ብትቆረጥም ማለት ነው። ምንም ችግር የለውም። የሆነ ነገር ለማግኘት ስትይ የሆነ ነገር ብትሆኝ ምንም ችግር የለውም። ዝም ብሎ አይገኝም፣ ብር ዝም ብሎ አይገኝም። እንኳን እነሱ ተምሲል ነው የሚሰሩት፣ ድራማ ነው የሚሰሩት። በቃ ሁሌም አላደለ አዳዲስ ነገሮች ነው የሚያመጡት። እሺ ምግብ ልትሰራው ቢላዋን ያዘች፣ ቆረጣት፣ ደማች፣ በቃ ፌንቶ አደረጋችሁ። አሊያም ደግሞ ሌላ የደም አይነት ተመሳሳይ አልኮል የሚመስል አደረጋችሁ። አበቃ ደማች ደማች ተባለ ምናምን ነገር። አለኩልሃል ያ አይደለም ችግሩ ማለት ነው። ሁሉም እዚህ ጋር ማወቅ ያለባችሁ ነገር social media ላይ ሁሉም ለብሩ ሲል ምንም ማድረግ ይችላል። እንግዲህ ያው እንግዲህ ሰው ሲገሉ ብቻ አላየናቸውም እንጂ ብራንኮ አልቀረ፣ ደም ግፊት ያለበት ሰው አልቀረ፣ ፈሶ አልቀረ፣ ልጅ ነው እያሉ አልቀረ፣ ጅብ ነው እያሉ አልቀረ፣ ውሻ ነው እያሉ አልቀረ፣ ሱሪ ማውለቅ አልቀረ። እንደዚህ ሱሪን አውልቅ የሴቶችንም የወንዶችንም እየተባለ እያዋለቀ ብራንኮ አልቀረ። እስቲ ምን የቀረ ነገር አለ social media ላይ ማየት እስቲ እንዲያው ማለት ነው። ሁሉንም አይተናል። ሰው ምን መሞት ከሆነ በጦርነቱ ሲሞቱ እያየናቸው ነው ማለት ነው። እና ይሄ ድራማ ይሄ ለብር ብሎ የሚሰራ ስራ ነው። በቃ ስራቸው ነው ማለት ነው። ስራ ይሱ ናቸው። ተመልሽ እንግዲህ የእነሱ ይሄን ይመስላል። ወደ ኖላዊ ድራማ ስል የኖላዊ ድራማ 79 ዛሬ ተለቋል። አየ ነው አየ ነው ማለት ነው። ወይኔ ተምቹ ዛሬ ተበልቶ ነበረ፣ ተበልቶ ነበር። አስባችሁታል? ሀና ብታየው ተምቹ ዱብ ዱብ ምን ትሰራለህ እዚህ ነበር የምትለው ማለት ነው። እርግብ እያረገች ያለችው ሀናን ለማስቀናት ነበረ። ተምቹ በቃ ያ ከአሜሪካ ነው የመጣው፣ ከአሜሪካ ነው የመጣው خلاص እሱ የገባው ለሌላ ነገር ነው። እርግጥ ግን ተምቹ የምር የምር እርግብን ማፍቀር የለበትም። ያኔ ስላችሁ እርግጥ ይሄ ድራማ ነው አውቃለሁ፣ ድራማ ነው። ነገር ግን ደግሞ ተምቹ አሁን እሷን አፈቀራት ማለት ለእሷ እያዘነላት ይሄዳል። የመጣበትን ዓላማ ሊረሳው ስለሚችል ማለት ነው። ነገር ግን ደግሞ አሁን ደስ ያለኝ ነገር ምንድነው? ምላሴ አይኑን እርግብ ላይ ማድረጉ በጣም ጥሩ ነው። ለምን ይመስላችኋል? አትኩሮት ከሰጠና ተከታተላት የሆነ ነገር ላይ ይደርስበታል። አንደኛ አሁን መድኃኒቱ ተገኝቷል። ሀና አይተዋለች ትናንትና እንደምታዩት።
እነሱ ደግሞ ያው ተሰባስበው እውነት አርገሸዋል አላረግሽውም ብለው ሀናን ጠይቀዋት ነበር። ሀና በጣም ተከፍታ ተቆጥታ ሄዳለች ወደ ቤቷ ማለት ነው። ሰላምም ደግሞ እሷ ለክፋት ሳይሆን እነሱ ይቆጧታል፣ የሆነ ነገር ያደርጓታል በሚል ነው እንደዚያ ያመናጨቀቻት እንጂ ጠልታት አይደለም ሀናንን። ሀና እርግጥ አለቅጥ የዋህነት ታበዛለች በጣም በጣም ሲበዛ። እዚህ ጋ ደግሞ ያስጨነቀኝ ነገር የድንብላል ዝምታ ነው። የድንብላል ዝምታ መቼ ነው የሚሰበረው? ዝምታ ድንብላል ዝምታዋን መስበር አለባት እዚህ ጋ። እርግጥ ዳይሬክተሩ ገና ሆኖ ነው። ምክንያቱም ገና ብዙ part ስለሚቀረው ነው እንደዛ የሚያደርገው የሚያዘገየው። እዚህ ጋ ግን አሁን ባዩሽም ድንብላልም እቺ ማነው ስሟ ድንቢጥ ነው እርግብም ክፋትን እየጨመሩ ነው የሚሄዱት። አሁን እርግብና ባዩሽ ሊያያዙ ትንሽ ቀርቷቸዋል። ምክንያቱም እልክ ላይ ሊገባቡ ማለት ነው። ሳቀርሚ ሊቀርም ነው፣ ሳቀርሚ ሊቀርም ነው። እርግጥ ግን አያትዋን ምንም ያደረገቻት ነገር የለም። ለመግደል መነሳሳት የለባትም። ምንም እንኳን ድራማ ቢሆን ራሱ እኔ እንጃ። አንዳንድ ሰዎች ዝም የሚሉ ሰዎች በጣም ክፉ ናቸው ብዬ ነው የማስበው። ከዚህ እኛ እኮ የምንለፈልፍ ሰዎች እንዲያውም ምንም ነገር የለንም ማለት ነው። ምላሳም ሰዎች አብዛኛውን ጊዜ ወደ አውርተው ስለሚወጣላቸው ፊት ለፊት ላይ ተናግረው ስለሚወጣላቸው ብዙ ጊዜ ክፋት የላቸውም፣ የሚቆይ ክፋት የላቸውም። ዝምተኛ ሰዎች ግን የሚቆይ ክፋት አላቸው። በውስጣቸው ብዙ ነገሮች ያቅዳሉ ማለት ነው። አሁን እርግብን ስታዋት ምንም የምታደርግ አይመስልም። እንደገና ደግሞ ባዩሽ እውነተኛ ጓደኛ መስላ እንግዲህ አስቡት ማለት ነው፣ ሴራዋን ማለት ነው። እዚህ ደግሞ ድንብላል እያጠፋች ነው ያለችው። ዝምታዋ እስከ መቼ ድረስ ነው? ይሄን ሁላ እያየች ደብቃ እስከ መቼ ነው? እጇን ሲስማት አይገርማቸው ሲላት ማለት ነው። አንጀቴን በላው ይሳመው እና ውሻ ይሳመው እና አላለችም። እሷ ግን እጇን ስለሳማት ደስ ብላት ነው ሀና እንዲያታየው አድርጋ ያስወጣችው ማለት ነው። ማነው ስሙ? ዱባለ ዱብ ዱብ። ግን ከምነግራችሁ በላይ በጣም ደስ ብሎኝ የማየው ድራማ ቢኖር ይሄ ነው ማለት ነው። እና የዛሬው ዛሬ በነገራችን ላይ ምላሴ የለም እንግዲህ ምላሴ ጆሮ ምላሴ ላለሁ ጆሮ ማለት ነው። ምላሴ ሀና ቤት ሄዶ ሽሮ በላ፣ ይቅርታ ጠየቃት። አባትየው አዩት፣ ትንሽ ተከፉ። ኖላዊ ደግሞ አትከፋ ማለት ነው። አይዞሽ ከጎንሽ ነኝ፣ እውነታውን እንደርስበታለን ማለት ነው ያለብህ ማለት ነው። ኖላዊ ምርጥ አባትም ነህ። ዛሬ እንግዲህ ጆሮ የለም። ጆሮ ለምን እንዲህ አልኖረ አናቅም። እንግዲህ ቀረጻ ላይ ሰላምም የለችም፣ የሰላም አባትም የለም፣ ባልቴቷንም አላየናትም። አለኩላህል ያ የተምቹ አጎትም የለም ማለት ነው። የዱብ ዱብ አጎትም የለም። አለኩላህል ድራማው ደስ ይላል። ያው ቀጥሉበት። ነገር ግን ደግሞ እውነታው ገና ስለሆነ ነው እንደዚህ የሚያንዛዙት ማለት ነው። ግማሾቻችን አናይም ምናምን ትላላችሁ። እኔ ግን እስከ ጥግ አየዋለሁ። ምክንያቱም የእውነታው ስትወጣ ድረስ አላቋርጠውም አየዋለሁኝ ማለት ነው። ጥሩ ላይ እየሄዱ ነው ያሉት። ኢንሻአላህ ጥርጥር ላይ ነው እየሄዱ ያሉት። ጥርጥር ጥርጥር ሲጀምር እያደር ሁሉም እየተጠራጠሩ ይሄዳሉ ማለት ነው። በተለይ ካሜራ ቢረክቡ በጣም አሪፍ ቆንጆ ነበር የሚሆነው። አለኩላህል እንግዲህ የኖላዊ ድራማ ይሄንን በሚመስል መልኩ አልቋል። ጥሩ ላይ ሆኖ አልቋል። እነ ምላሴ ላለው ምሳሌ ምሳሌ ነው ስሙ። ልጅቷ እንግዲህ ያው ዛሬ የሂማም ፍቅረኛ ነበረች። የእሱ ፍቅረኛ መድኃኒት እጠጣለሁ ብላ የመድኃኒት ማዕት አቅርባ ዛሬ ካልመጣክ እንደዚህ እንደዚህ ነው ብላ፣ እኔ የተመቸችኝ እቺ ስሟ አልይ ጠንጅ ምን ነበር ስሟ? ስሟ ራሱ አያዝም ማለት ነው። እሷ እንግዲህ እኔ በጣም የምታስቀኝ የእንትላን ስልክ ከታባታለች ሽንት ቤት ውስጥ ጥሩ ነው መክተቷ። እንግዲህ እንደገና ደግሞ ያው ተጓደኛው ጋራ የጓደኛው ሚስት እንዲያበላሽም ቪዲዮ አይታበታለች። ግን በነገራችን ላይ ሌባም ብትሆን ጎዳና ተዳዳሪ ብትሆን የሆነ እንትኗ ደስ ይለኛል ማለት ነው። እውነት ላይ ነው ያለችው። የኔ እውነት ነው በቃ እውነት ነው የምትጋፈጠው፣ ደስ ትለኛለች ማለት ነው። ጊጣ ነው ስሟ፣ ጊጣ ነው መሰለኝ ስሟ። አለኩልሃል ማህሌትም እንግዲህ ተነጫንጫ አንቃት ነበረ እንደበለለቻት ማለት ነው። አለኩልሃል እናቴ ልሳምሽ ስትላት እኔ አልወድሽም በጣም ነው የምጠላሽ ስትላት የሚወዳችሁን ውደዱ ብሎኛል አባቴ አለቻት። የኔ ቆንጆ ምሳሌ ደስ ነው የምትለኝ ሰወዳት ማለት ነው።
ልጆች እኮ የዋህ ናቸው፣ ንጹህ ልብ ነው ያላቸው። ማህሌት ባትወጃት ምንም አይመስላትም፣ ችግር የለባትም። እሷ ብትወጃት ባትወጃት ይሸገረሽ አለ ኩልሃል። እንግዲህ ሄደው ሰው ቤት ሄደው ያ ደግሞ ክፉ ነው። ያ ክፉ ነው። ቀበቶውን አውጥቶ ምናምን ሊመታት እየተዘጋጀ እነሱ ደግሞ ሊደፍራት ነው እንዴ ሊያረጉ ነው እንደ ምናምን እያለች አይ ጌጣ ጌጣ እኮ ትታስቃለች። እኔ እኮ አልወለድኩም አለች፣ አላፈቀርኩም አለች፣ አልበላሁም በደንብ አለች። እንዴ በላሽ አልበላሽ ከሞትሽ ሞትሽ ነው። ምንድነው ትርጉሙ? አንድ ሰው ሊሞት እያለ በላ አልበላሽ ፋይዳ ይፈይዱ አለኩላህል ውዶችዬ ይሄንን ይመስላላችኋለሁኝ እና በእንደዚህ አይነት ሁኔታ አሳልፈውታል። ያው እንግዲህ ቀበቶን አውጥቶ ልብስሽን አውጪ ሲል ነው ድራማ ያለቀው፣ የምሳሌ ድራማ ማለት ነው። አሁን አሁን ነው የምከታተለው፣ መሀል ላይ የተከታተልኩት እርግጥ ከአንድ ጀምሬ አይደለም የተከታተልኩት። ልጅቷ እና ሰራተኛይቱ በጣም ደስ ይሉኛል። ይህንን ይመስላል የዛሬ ቆይታችን። እንግዲህ ዘገባ ይባላል ማለት ነው። ስለ ሁሉም ስለ ሶስቱም ዘግብ ያለውኛው ብዙም ባይሆንም በትንሹ ቪዲዮ ማስገባት አልወድም፣ ምክንያቱም ቻይና ላይ ለእኔ አይቀበለኝም። ድራማውን ታውታላችሁ። እኔ ግን እዛ ጋር ትንሽ ቀንጠብ አድርጌ በራሴ አፍ ነው ማውራት የምችለው። እኔ መፈመስ የምፈልገውም በራሴ ነው። ፎቶ ልለጥፍ እችላለሁ፣ ግን ቪዲዮ አላስገባም። የኔ ቻይና አይቀበልም የሰው ቪዲዮ ማለት ነው። በነገራችን ላይ like፣ share፣ subscribe፣ copy link ለምታደርጉኝ በጣም አመሰግናለሁ። ጀዛከላሁ ኸይረን። ሰላማችሁ ብዝት ይበል። እወዳችኋለሁ። ከኔ በላይ ደግሞ ጀሊል ይውደዳችሁ።